ጉዳይ አለኝ የማዋይ ለልቤ ንጉስ መንጎራጉርል፣ ነገር አለኝ የማዋይ ለልቤ ንጉስ መንጎራጉርል። ምስጋና ልሰዋ ማዳንህን እንዳይ፣ በእርግጥ ለሚወዱ መላለ ከሰማይ። ምስጋና ልሰዋ ማዳንህን እንዳይ፣ በእርግጥ ለሚወዱ መላለ ከሰማይ። ደግሞ እድሉ ደርሶኝ፣ ደግሞ ሳይገባኝ፣ ደግሞ በራሱ ጸጋ ደግሞ ዘምሪ ካለኝ፣ ደግሞ እንዲህ እንዲያ የሚል፣ ደግሞ ቆስቋሽ ለምኔ፣ ደግሞ የተሰራልኝ ደግሞ በቂ ነው ለኔ ያለው አይቀርም አምናለው። ዝማሬ ካፌ አይታጣም፣ የካሳ ጊዜ ይሆናል፣ ቀን ቀጥሮ ለኔ ይመጣል። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አውቃለሁ፣ ላይጥለኝ ደግሞ ላይተወኝ። ሃሌሉያ። ሰላም የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እቺ ቅምሻ ናት። እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና። ጌታ ስሙ ይባረክ። እግዚአብሔር ደግሞ እንደገና እድልን ሰጥቶናል። እውነት ነው፣ እድሉ ተሰጥቶን ደግሞ እግዚአብሔር እዚህ ጋር ካደረሰን፣ የማይገባን ሆነን ሳለን በራሱ ጸጋ እዚህ ጋር ካደረሰን፣ ዘምር ካለን፣ ዘምሪ ካለን፣ አመስግኑኝ ካለን፣ እንዲያ እንዲህ የሚል ምንም የሚያስፈልገን ነገር የለም። ቆስቋሽ አያስፈልገንም። የተሰራልን ነገር በቂ ነው። በክርስቶስ ኢየሱስ ያገኘነው የዘላለም ሕይወት ከበቂ በላይ ነው። ስለዚህ እግዚአብሔርን እናመሰግነዋለን ማለት ነው። ጌታ መልካም አምላክ ነው። እግዚአብሔር ትልቅ ነው። በእውነት እግዚአብሔር እድልን ሰጥቶናል። በጣም ነፍሴ የምትወደው፣ ነፍሴ የምትፈስበት ዝማሬ ነው። ደግሞ እድሉ ደርሶኝ፣ ደግሞ ሳይገባኝ፣ ደግሞ በራሱ ጸጋ ደግሞ ዘምር ካለኝ፣ ደግሞ እንዲህ እንዲያ የሚል፣ ደግሞ ቆስቋሽ ለምኔ፣ ደግሞ የተሰራልኝ ደግሞ በቂ ነው ለኔ ያለው አይቀርም አምናለው። ዝማሬ ካፌ አይታጣም፣ የካሳ ጊዜ ይሆናል፣ ቀን ቀጥሮ ለኔ ይደርሳል። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አውቃለሁ፣ ላይጥለኝ ደግሞ ላይተወኝ። ሃሌሉያ! ኢየሱስ ጌታ ነው። የሚታመን ቃል ማለት ነው። የሰውን ቃል እንኳን አምነን እንኖራለን እንኳንስ አይደለ? ስለዚህ ሰው ከታመነ እግዚአብሔርማ እንዴት የታመነ አይሆንም? ስለዚህ እግዚአብሔር ስሙ ይባረክ። በጌታ ሁልጊዜ ደስ ይበላችሁ። ሁሌ እንደምለው በጌታ ደስ ይበላችሁ። ለዚህ ነው በቃ የሚታመን አምላክ፣ ልንደገፍበት የሚገባን አምላክ፣ የማይሰበር፣ ሀሳቡን የማይለዋውጥ እግዚአብሔር።
ባህሪ ካላስደሰተኝም የማንለው ጌታ እግዚአብሔር መልካም አምላክ ነው። በእውነት እሱ ብቻ ጽኑ ነው። እሱ ብቻ መልካም አባት እረኛ ነው። እግዚአብሔር ስሙ ይባረክ። ሰላም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ወይ? የጌታ ሰላምና ጸጋ ይብዛላችሁ። ዛሬ ደግሞ አጭር በሆነች ቅምሻ በሆነች ሀሳብ መጥቻለሁ ወደ እናንተ። ቅምሻን እየወደዳችኋት እንዳለ አውቃለሁ። የብዙዎቻችሁ አስተያየት እየደረሰኝ ነው። Please በዚህ አጋጣሚ አሜን ኢማኑኤል ሚዲያ like አድርጉ፣ share አድርጉ ለሌሎች፣ subscribe በማድረግ ደግሞ ቤተሰብ እንሁን እላለሁኝ። በተረፈ ደግሞ subscribe ያደረጋችሁ፣ ቪዲዮ like እያደረጋችሁ፣ share እያደረጋችሁ፣ comment እየሰጣችሁ ይላላችሁ ደግሞ ምስጋናዬ በጣም የላቀ ነው። ተባረኩ ማለት ወዳለሁኝ። ዛሬ ደግሞ በአንድ ሀሳብ መጥቻለሁ። አንድ ወዳጄ ላካፍላችሁ መጥቻለሁ። የምወደው ወዳጄ፣ ምሳሌነቱ፣ ስለሱ የተነገረው ነገር የሚያስደስት የብዙዎቻችን ወዳጅ ነው ብዬ አምናለሁኝ። ወዳጅነቱ ከምን አንጻር ነው ካላችሁኝ፣ እግዚአብሔርን ከመታዘዙ አንጻር፣ የእግዚአብሔርን የአመራር፣ የእግዚአብሔርን ባህሪ፣ የእግዚአብሔርን አካሄድ ተከትሎ ከመሄዱ ከዛ አንጻር ወዳጅ ልናረገው ግድ ነው። በቃ ወዳጅ ልናረገው ግድ ነው። እንደነዚህ አይነቶች እግዚአብሔርን ታዘውት ከኖሩ፣ የእግዚአብሔርን ሀሳብ ተረድተው ከኖሩ እኔማ እንዴት የሚያሰኝ ነው። እና ብዙ በምድር ላይ አሁን ባለንበት ትውልድ ብዙ ወዳጆች አሉን አይደል? የምናደንቃቸው፣ ባህሪዎቻቸውን አይተን የምንወድላቸው፣ ከጌታ ጋር ያላቸው ንብረት አይተን የምንወድላቸው። ይሄም ከነሱ እንግዲህ ቀደም ካሉት እንደ አንዱ የእምነት አባት መካከል ነው እና እግዚአብሔር ስሙ ይባረክ። ዛሬ በዘጸአት 3 ላይ ስላለ የእግዚአብሔር ሰው፣ የኛ ደግሞ ወንድም ስለሆነው ወዳጃችን ነው የምንነጋገረው። ይሄም ደግሞ ሙሴ ነው። ሙሴ የሚገርም ሰው ነው። በጣም ሙሴ የሚደንቅ ሰው ነው። ስለ ሙሴ ታሪክ እንግዲህ ከመወለዱ ጀምሬ አልተርክም። በእርግጥ ግን የእግዚአብሔር ሀሳብ ያለበት እንደሆነ በጣም ትክክል በቃ የሚተገለጠ ነው። ምክንያቱም ወንድ ሕፃን ሁሉ ባለቀ ጊዜ እግዚአብሔር የእናቱን የልቦና አይኖች አብርቶ፣ ውስጠኛውን አይኖቿን አብርቶ ልጇን በመረዳትና በእውቀት ከሞት የታደገች፣ ከሞት እንዲተርፍ ያደረገች እናት ነበረችው። ዓላማው እግዚአብሔር አይን ሲከፍት፣ እግዚአብሔር እንድናተርፍ ሲያደርገን፣ እግዚአብሔር መረዳቱን ሲሰጠን አንድና አንድ የእግዚአብሔር ሀሳብ በምድር ይፈጸም ዘንድ ነው። አይገርምም? በዛ ሰው ማለት ነው። ድራማ እንድንሰራበት አይደለም። እኛ እውቅና እንድናገኝበት አይደለም። እኛ በምድር ላይ ፓ ተብለን ገነን እንድንኖርበት አይደለም። እግዚአብሔር የልቡን ሀሳብ ለመፈጸም ያ ነው ዓላማው፣ ሌላ ነገር አይደለም። እግዚአብሔር ሰውን እያስደመሙ የመኖር ዓላማ አለው ብዬ አላምንም። እግዚአብሔር ሰውን ፓ እያሰኘ በሰዎች እየተደነቀ፣ ዎ እግዚአብሔር ዛሬ ደግሞ በዚህ በኩል አንጎዳጎደ፣ ዛሬ ደግሞ እግዚአብሔር የኤርትራን ባህር ከፈለ፣ ዛሬ እግዚአብሔር በፈርዖን ቤት ያመጣው የቸነፈር አይነት የሚገርም ነው እየተባለ በህዝብ መካከል መደመም እየፈጠረ ለመኖር የሚፈልግ አምላክ አይደለም። እግዚአብሔር ከህዝቡ ጋር ትክክለኛ relationship አድርጎ መኖርን ይፈልጋል፣ ይፈልገናል። ለዚህ ነው እግዚአብሔር ያደረገውን ሁሉ የሚያደርገው የፈጠረውን ህዝብ ስለሚፈልገው፣ ሌላ ነገር አይደለም። እና ሙሴ እንግዲህ በእንደዚህ ተአምርና በእንደዚህ ድንቅ አሰራር ከሞት የተረፈ ብላቴና ነበር እና ከመትረፉ ባሻገር ተርፎ ያደገበት ቤት ደግሞ የሚገርም ነው። ተርፎ ያደገበት ቤት የት ነው ካላችሁን፣ ፈርዖን ቤት ነው። የፈርዖን የልጅ ልጅ ተብሎ ነው ያደገው። ፈርዖን አያቱ ሆኖ ነው ያደገው። የሚገርም ነው። ገዳዩ ቤት ገብቶ ያደገ ልጅ ነው እና ብቻ አይደለም ደግሞ ገዳዮቹ ቤት ገብቶ ማደጉ አይደለም፣ የገዳዮቹ የልጅ ልጅ መባሉ አይደለም። ፈርዖን እናቱ ገንዘብ እየተከፈላት በገዳዮቹ ቤት እያጠባችው ማንነቱንም እየነገረችው ያሳደገችው ልጅ ነው። የእግዚአብሔር በቃ ተአምር በነ ሙሴ ቤት የሚገርም ነው የሆነው። እኔ አንዳንድ ጊዜ እንዲህ አይነት miracle በዚህ ዘመን እዚህ ምድር ላይ ቢፈጠርና ቢሰራ ማንም አይችለንም። በቃ ማንም አይችለንም። ሰማይና ምድርን ሰራ ነው ብለን የራሳችንን መጽሐፍ ቅዱስ አትመን አባስተን ሰዎች ሁሉ ለእኛ እንዲሰግዱ ዙፋን እናዘጋጅ ነበር። አሁንም አልቀረም፣ እያዘጋጀን እየተዘጋጀም እየተሰገደም አለ ለሰው። ይሁንና ግን በቃ by the way ከባድ ነገር ይሆን ነበረ። እግዚአብሔር ሳይችል ቀርቶ ሳይሆን የእኛን የልብ ሁኔታ፣ የእኛን የአካሄድ ሁኔታ፣ የእኛን የጥፋታችንን መንገድ ስለሚያውቀው እውነት ካደረገው ጥቂት ጥቂቱን ነው እያደረገ ያለው በዘመናችን ውስጥ። ሙሴ ግን የሚገርም ነው። እናቱ እስከ ጥግ ሄዳ ገንዘብ እየተከፈላት ጡቷንም እያጠባችው እንደገናም ደግሞ አንተ ዕብራዊ ነህ፣ ትውልድን እንዳትረሳ ያለበትን ሁኔታ ቦታ የተቀመጠበትን እየነገረች ያሳደገችው እንደሆነ ብዙ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እንግዲህ ይህ ሰው ነው ከፈርዖን ቤት ከወጣ በኋላ ከዛ በኋላ ያለው ዘመኑ ላይ የሚገርም ነገር ሆኗል። ያው ሙሴ የእድሜው ግማሽ ይሄ middle age የሚባለው age ላይ እንግዲህ በምድረ በዳ እንደሆነ ይናገራል። የኖረው የሄደው የወጣው ማለት ነው። ለምን ወጣ? በፈርዖን ቤት የተፈጠረውን ነገር ሁላችንም እናውቃለን። ያንን detail አልሄድም። ከዛ በኋላ ግን በሙሴ ህይወት ያው ሙሴ የዕለት ኑሮን መኖር እንደጀመረ መጽሐፍ ቅዱስ ይነግረናል። የዕለት ኑሮን እየኖረ እያለ ግን የሚገርም ነው። ይህንን የዕለት ኑሮን የሚኖርበት የአኗኗር ዘይቤውን ነው ዛሬ እንድናይ የምፈልገው። ከንጉስ ቤት ከወጣ በኋላ የፈርዖን የልጅ ልጅ ከመባል ከዛ ከወጣ በኋላ እየኖረ የነበረው የራሱን ኑሮ ነው። እኔና እናንተ ዛሬ እንደምንኖረው አግብተን ተጋብተን ወልደን እየሰራን የዕለት ማህበራዊ ኑሮ እያደረግን እንደምንኖረው እንደዛ ነው ሙሴ እየኖረ ያለው። ግን ይህንን የዕለት ተግባሩን የየዕለት ኑሮውን በቃ normal የሆነውን life ኡን እየኖረ እያለ ግን የኖረበት የኑሮ ዘይቤ የኑሮ አካሄድ አለው። ያ የኑሮ አካሄድ ውስጥ የገጠመው ነገር በጣም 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 ልቤን የሚያናውጠው ነው። ሁል ጊዜ እየኖርኩ ያለሁት ኑሮ መካከል ላይ እንዴት እየኖርኩ ነው ብዬ ራሴን እንዳይ ያደርገኛል። የዕለት ኑሮዬን ስኖር በየትኛው ጎዳና ላይ ነኝ ያለሁት? ምን እየሰራው ነው ያለሁት? ይሄ የዕለት ኑሮዬ ከምን ጋር ሊያገናኘኝ የሚችል ነው ብዬ እንዳስብ ያደርገኛል። ስለዚህ በዘጸአት 3 ላይ ከቁጥር 1 ጀምሬ አነባለሁ። ሙሴ የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። የዕለት ተግባሩን ነው እየሰራ ያለው። እረኝነቱን ነው እየሰራ፣ እንደኛ እንደናንተ company ገብተን እንደምንሰራው፣ የግል ስራ ንግድን እንደምንሰራው፣ ትምህርት ቤት እንደምንማር፣ የዕለት ተግባራችንን እንደምናደርገው ሙሴም በቀኑ የዕለት ተግባሩን ያደርጋል። በቃ everyday ምንድን ነው የሚያደርገው? በጎቹን ይጠብቃል። ስለዚህ ወደ ምድረ በዳ ዳርቻ በጎቹን፣ ይቅርታ፣ የምድያምን ካህን በጎች ይጠብቅ ነበር። ስለዚህ አጠባበቁን ደግሞ ስናይ ወደ ምድረ በዳ ዳርቻን በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። እኔ በጣም የምደነቅበት አንዱ ይሄ ነው። ይሄ ሰው ይጠብቅ ነበር። መቼ? ሁል ጊዜ ሁሌ የሚያደርገው የዕለት ተግባሩ ነው። የዕለት ተግባሩን ግን የት ነው የሚያደርገው ብላችሁኝ ካላችሁ እግዚአብሔር በሚገኝበት ስፍራ ላይ ነው። ሙሴ የዕለት ተግባሩን ሲያደርግ እግዚአብሔር የሚገኝበት ወይም ደግሞ የእግዚአብሔር ሕልውና በሚመጣበት በሚገኝበት ቦታ ላይ ነው የሚገኘው። የዕለት ተግባሩ ከእግዚአብሔር ነገር አልለየውም። የዕለት ተግባሩ የዕለት እንጀራው እግዚአብሔር ሊገኝበት ከሚችልበት area ከሚችልበት አካባቢ እግዚአብሔር ሊያናግረው ከሚችል ስፍራ የራቀ አልነበረም። አንዳንድ ጊዜ እኛ በስራ ውጥረት፣ በትምህርት ውጥረት፣ በተለያየ ነገር ውጥረት የእግዚአብሔር ነገር የጠፋብን ሳይመስለን ቋንቋውን እየተናገርን ከእግዚአብሔር ሕልውና የምንርቅበት፣ ከጸሎት የምንርቅበት፣ ከአምልኮ የምንርቅበት፣ ከቅዱሳን ንብረት የምንርቅበት፣ በተለያየ ምክንያት የምንርቅበት ጊዜ አለ። የሚጠፋብን ራሳችንን እንኳን ስናስበው የምንደነግጥበት፣ እንዴ ምን እየሆንኩ ነው? በጣም ትርፋማ እየሆንን ሊሆን ይችላል። በጣም ስኬታማ እየሆንን ሊሆን ይችላል። በትዳር ልጆችን በማሳደግ ሳናውቀው ይሁን አውቀን ብቻ ግን ከእግዚአብሔር መገኘት እንርቃለን፣ እንሸሻለን። ያልታሰበበት መሸሽ፣ ያልታወቀ መሸሽ የዕለት ተግባር ነው የሚያሸሸን። Focus ኣችን በነገሩ ላይ ስለሚሆን ብቻ የሚገርም ነው። ሙሴ ግን በጎቹን እየነዳ ወደ እግዚአብሔር ተራራ ወደ ኮሬብ መጣ። ወደ እግዚአብሔር ተራራ ወደ ተባለለት ምን ማለት ነው? እግዚአብሔር ወደሚገኝበት ማለት ነው። ከብቶችን መንዳቱ፣ ከብትን ማሰማራቱ፣ እረኝነቱ አልከለከለውም፣ አላገደውም። ከነ እረኝነቱ ከነ በጎቹ መገኛው የሰውዬ የኮሬብ ተራራ የሚባለው የእግዚአብሔር ተራራ እዛ ላይ ነው የሚገኘው። አይገርምም? ሳር አለ ማለት ነው። ከብቶቹ እግዚአብሔር በሚገኝበት ተራራ ይዟቸው ሲሄድ አይራቡም።
ውሃ አለ፣ አይጠሙም ማለት ነው። ስለዚህ እግዚአብሔርም በዛ ስፍራ ላይ እኔ I wish ይሄንን detail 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 ብናየው፣ በእውነት ሙሴ እንደው ምን አይነት ንግግር ይኖረው ይሆን? በየቀኑ ሲያሰማራ በጎቹን ህይወቱ ምን ይመስል ይሆን? ይሁንና ግን የእግዚአብሔር ቁጥር 2 ላይ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። አይገርምም? ዝም ብሎ እግዚአብሔር ይታየኛል ማለት ዘበት ነው ወገኖቼ። ዝም ብሎ እግዚአብሔር ተናገረኝ፣ እግዚአብሔር አለኝ፣ እግዚአብሔር እንዲህ ሊሆን ነው አለኝ፣ እግዚአብሔር ታየኝ፣ እግዚአብሔር ተመላከተኝ እያልን የምንለው ያለ አድራሻ ያለ ቦታ ቦታው ላይ ሳንገኝ የምናወራው እሱ ትክክለኛ አይደለም። የዕለት ተግባራችንንም እያደረግን ምንም እንስራ፣ ጽዳት እንስራ፣ ንግድ እንስራ፣ በየትኛውም company ውስጥ ሆነን እንስራ፣ የግል ስራችንን እንስራ፣ እንማር፣ የቤት እመቤት ሆነን ልጆች እናሳድግ። መንፈሳችን ግን ከእግዚአብሔር ጋር connect ከሆነ፣ የእግዚአብሔር መንፈስ ጋር ከሆንን እግዚአብሔር ይናገረናል። ነገር ግን በምድር በሚያደክመን ሁኔታ ውስጥ ተይዘን ባለው በየቀን የኑሮ style ኣችን ውስጥ ውጥረት ውስጥ ሆነን ለእግዚአብሔር መንፈስ የሚነቃ መንፈስ ሳይኖረን የሆነ ነገር ሲሆን ግን እግዚአብሔር ተናገረን በምናብ እግዚአብሔር አለኝ የምንል ከሆነ ዘበት ነው። ዛሬ የዕለት ኑሯችንን እየተገበርን እግዚአብሔር በሚገኝበት ቦታ ላይ ነው የምንገኘው? የእግዚአብሔር ተራራ ላይ ነው ወይ የምንገኘው? Anytime ባላወቅንበት ሰዓት ሊገለጥ የሚችልበት ቦታ ላይ ነው ወይ የምንገኘው? መንፈሳችን በምንም አይነት የኑሮ ውጣ ውረድ ሊሆን ይችላል፣ የጤንነት ውጣ ውረድ ሊሆን ይችላል፣ የተለያየ አይነት ነገር በህይወታችን ሊያልፍ ይችላል። ግን በነቃ መንፈስ ነው እያንዳንዱን ቀን የዕለት ተግባራችንን ስንተገብር የምንውለው? ከእግዚአብሔር መንፈስ ጋራ ነው ወይ የምንገናኘው? ሁል ቀን መንበርከክ ላይጠበቅብን ይችላል። በር ላይ መዝጋት ላይጠበቅብን ይችላል። ይሁንና ግን ከእግዚአብሔር መንፈስ ጋር እየነዳን ልንሆን እንችላለን። እየሰራን ልንሆን እንችላለን። እየጠረግን ሊሆን ይችላል። እየነገድን ሊሆን ይችላል። እየተማርን ሊሆን ይችላል። ግን በመንፈሳችን ከእግዚአብሔር መንፈስ ጋር connect ማድረግ። የኛ በጎች ዛሬ ያው ስራዎቻችን ናቸው። ልጆች እያሳደግን፣ ዳይፐር እየቀየርን፣ kitchen ውስጥ cook እያደረግን በእግዚአብሔር ህልውና ውስጥ እንሆናለን ወይ? ከእግዚአብሔር መንፈስ ጋር እንሆናለን ወይ? የእግዚአብሔር መንፈስ ሲመጣ ያገኘናል ወይ? እዛ ያለንበት ቦታ የምንሆነው ነገር፣ የምናስበው ነገር፣ የምንንቀሳቀሰው እያንዳንዱ የምንሆነው ነገር እግዚአብሔር መንፈስ ሊገለጥበት የሚችል area ላይ ነን ወይ? ሙሴ እኮ ያለውን ነገር ይዞ፣ የዕለት ኑሮውን ይዞ፣ የሚንቀሳቀስበት ስራውን ይዞ፣ በጎቹን ይዞ የተገኘው ወደ እግዚአብሔር ተራራ ወደ ኮሬብ ነው። አይገርምም? የእግዚአብሔር ተራራ ኮሬብ ዛሬ በየጓዳችን አለ፣ በአልጋችን ላይ አለ፣ እየነዳን አለ፣ እየሰራን አለ፣ እየነገድን አለ። እየሆንን ከእግዚአብሔር መንፈስ ጋር connect ማድረግ እንችላለን። ስለዚህ ምን ይላል? የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው፣ እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ይሄ ሰው የእግዚአብሔር ተራራ ላይ ባይሆን ኖሮ፣ እግዚአብሔር እያደረገ ያለውን ነገር ማየት ባልቻለ ኖሮ፣ የእግዚአብሔር ነገር ጋር ሳንሆን፣ ከእግዚአብሔር ጋር ንክኪው ሳይኖረን እግዚአብሔር የሚሰራው ነገር፣ እግዚአብሔር እያደረገ ያለው ነገር ቢገባንም ባይገባንም ልናየው ራሱ አንችልም። ሙሴ እዚህ ጋር እየተከናወነ ያለው ነገር የገባው ነገር የለም፣ የተረዳው ነገር የለም። ነገር ግን አይቷል። ማየት ይቀድማል። አይገርምም? ልናይ የምንችለው ከምንገኝበት ነገር አንጻር ነው። የሆነ ሰፈር፣ የሆነ መንደር ሆነን የእግዚአብሔር ነገር ይሁን ብቻ የምናየውን አይተን ይህ ከምን የተነሳ ነው ብለን aware፣ በመንፈሳዊ ዓለም aware ልንሆን የምንችለው ያለንበት ቦታ፣ የምንገኝበት ቦታ፣ የምንረግጠው ቦታ፣ አድራሻችን ወሳኝነት አለው። ምናልባትም wrong ቦታ ላይ ከሆነ ያለነው የጠላትን አጀንዳም ሊሆን ይችላል ልናይና ልንሰማም የምንችለው። ስለዚህ ቦታ መምረጥ የተሻለና ትክክለኛ እውነተኛን ነገር እንድናይ ይረዳናል። ሙሴ ቦታው ትክክለኛ ከመሆኑ አንጻር አሁን አንድ ነገር አይቷል። ምን አየ ካላችሁኝ፣ በሰዓቱ ቁጥቋጦ በእሳት ይነዳል፣ ግን ደግሞ ቁጥቋጦ አይቃጠልም። ምን ማለት ነው? ይሄ ሰው እግዚአብሔር በሚገኝበት ስፍራ የዕለት ተግባሩን እያደረገ ነው። በስጋ ማንነት ታይቶ ሊገባው የማይችል ነገር ሆኗል። ግን ምን ያስፈልጋል? More ጠጋ ማለት ያስፈልጋል። ቦታው ላይ መገኘት ብቻ ሳይሆን ነገሮችን ለቀቅ አድርጎ ወደዚህ እያየሁት ወዳልገባው ነገር ጠጋ ማለት ያስፈልጋል። ስለዚህ ሙሴ ምን አለ? ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። የሚገርም ነው። ይሄ ሰው የእግዚአብሔር ነገር ውስጡ እንዳለ የምታውቁት አንደኛው አድራሻው እግዚአብሔር የሚገኝበት ቦታ ነው ያለው። ሁለተኛው የሆነው የቁጥቋጦ መቃጠልና በእሳት መንደድና ግን ቁጥቋጦ ያለመቃጠል ራእይ እንደሆነ ገብቶታል። መንፈሳዊ ነገር የሚገባ መንፈሳዊ connection ሲኖረን ብቻ ነው። በትክክለኛ position ላይ ስንሆን ብቻ ነው። ሀብታም ስለሆንን አይደለም፣ የእውቀት ሰዎች ስለሆንን አይደለም። በእርግጥ እውቀት አስፈላጊ ነው፣ ገንዘብም አስፈላጊ ነው። እኔ ክርስቲያን ድሃ መሆን አለበት ብዬ አላምንም። ሁሌ ነው ይሄንን የምናገረው። ይሁንና ግን ይሄ ሁሉ ተጠራቅሞ የእግዚአብሔርን ነገር እንድናውቀው ወይም የእግዚአብሔርን ነገር እንድንረዳው አያደርገንም እያልኳችሁ ነው። አያደርገንም። በእግዚአብሔር ሕልውና ውስጥ እግዚአብሔር በሚገኝበት ቦታ መገኘት ነው የእግዚአብሔርን ነገር sense እያደረግን እንድንቀጥል የሚያደርገን። ስለዚህ ይሄ ሰው ውስጡ አለ የእግዚአብሔር ነገር። ስለዚህ ምን አለ? መገኛውም የእግዚአብሔር ተራራ ኮሬብ ነው። የዕለት ተግባሩን እየተገበረ ነው። የማያውቀው ግራ የሚያጋባ ነገር ሆኗል። ቁጥቋጦ ነዷል፣ ግን አልተቃጠለም። ግን ምን እንደሆነ ገብቶታል፣ ራእይ እንደሆነ ገብቶታል። ስለዚህ ምን አለ? ይህንን ራእይ ልይ አለ። ዛሬ እያደረግን ያለነው ነገር ከእግዚአብሔር ሕልውና አንጻር እንድንመረምር ያደርገናል። በእግዚአብሔር ሕልውና ውስጥ ለመሆን ምንም የሚከለክለን ነገር እንደሌለ፣ profession ኣችን እንደማይከለክለን፣ ማንነታችን እንደማይከለክለን፣ ሴት ወንድ መሆናችን እንደማይከለክለን፣ የትኛውም የዘር ግንድ ይኑረን እንደማይከለክለን፣ በየትኛውም የመንግስት ግዛት ውስጥ እንሁን በእግዚአብሔር ሕልውና ውስጥ ለመሆን የሚከለክል ነገር እንደሌለ እንድናውቅ ያደርገናል። በእግዚአብሔር ሕልውና ውስጥ ደግሞ በየትኛውም የደከመ ማንነት የሚሆን፣ የደከመ የስራን በሉት፣ የደከመ ኢኮኖሚ ውስጥ የምንሆን፣ የደከመ የመንግስት አገዛዝ ውስጥ የሚሆን፣ ብቻ ደከመ በምትሉት በሰው እውቀትና በሰው እይታ የትኛው ነገር ውስጥ የምንሆን፣ የትኛውም አገር ውስጥ የምንሆን፣ በእግዚአብሔር በሚገኝበት ቦታ መገኘት ያለንን ነገር እያደረግን ውጤቱን ደግሞ እናየዋለን እዚህ ጋር። ስለዚህ ሙሴ ምን አለ? ይህን ታላቅ ራእይ ብሎ ማለት። ስለዚህ ከዛ በኋላ እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሆይ አለ። አይገርምም? እግዚአብሔር ሙሴን ምን አየው? ሊመለከት እንደመጣ። የሚገርም ነው። እግዚአብሔር ያየናል። Motive ኣችንን ያያል፣ ተግባራችንን ያያል። ከእግዚአብሔር ሀሳብ ጋራ ከእግዚአብሔር አደራረግ ጋር የምንተላለፈው ለምን እንደሆነ ታውቃላችሁ? የእያንዳንዱ የዕለት ኑሯችንን ስንተገብር እግዚአብሔር ሕልውና ውስጥ አይደለም የምንሆነው። ምክንያቱም በየዕለት ተግባራችን እየኖርን፣ የራሳችንን ኑሮ እየኖርን፣ ከእግዚአብሔር መንፈስ ጋር ግን attach እየሆንን በሄድን ቁጥር እዛ ውስጥ እግዚአብሔር አነጋጋሪ ነገሮችን ያደርጋል። አነጋጋሪ ስበቶችን ያደርጋል። ለትውልዱ የሚሆን ነገርን ያደርጋል። መቅረባችንን ያያል። ፍላጎታችንን ያያል። ጥማታችንን ያያል። ግራ መጋባታችንን ያለማወቃችንን አይደለም። እግዚአብሔር እዛ ላይ አይደለም focus ኡ፣ ጉዳዩ እሱ አይደለም። መፈለጋችንን ያውቃል። እዚህ ጋር ያያል። እዚህ ጋር ሙሴ ለምንድን ነው ቁጥቋጦ እየነደደ፣ እሳት እየነደደበት አለመቃጠሉ እንዴት አይገባውም አላለውም እግዚአብሔር። እየሆነ ያለው ነገር ሙሴን እንደሳበውና ሊያይ እንደመጣ እግዚአብሔር አየ። ስለዚህ ባየ ጊዜ ምን አደረገ እግዚአብሔር? ጸጥ አላለም። አይገርምም? በቀረብን ቁጥር አለመረዳታችንን ሳይሆን እግዚአብሔር የሚያየው ነገሩ ጋር መቅረባችንን ስለሚያይ እግዚአብሔር ዝም አይልም። ድምፅ ይወጣል። አይገርምም? የእግዚአብሔር ድምፅ ይመጣል። የእግዚአብሔር ንግግር ይመጣል። Confusion የሆነውን ነገር የሚያርቅ፣ ዞር የሚያርቅ፣ ቀጥሎ የሚያራምድ የእግዚአብሔር ድምፅ ይመጣል። ስለዚህ እግዚአብሔር ሙሴን ጠርቶ ሙሴ ሆይ አለ። ውስጤን እንዴት እንደሚያናውጠው ይሄ ነገር። እርሱም እነሆኝ አለ። የሚገርም ነው። ከእግዚአብሔር ጋር መቅረብ፣ ወደ እግዚአብሔር ሕልውና እየቀረብን በመጣን ቁጥር አንድ ነገር የገባኝ፣ እዚህ ቃል ውስጥ የገባኝ ምን እንደሆነ ታውቃላችሁ? እግዚአብሔር ከደጅ አይጀምርም።
እግዚአብሔር የሚጠራ ነገር ሲያደርግ እኛን ወደ ራሱ፣ እኛ በህልውና ውስጥ እግዚአብሔርን በመፈለግ ውስጥ እያንዳንዱ ተግባራችንን እያደረግን፣ እየደከምን እየተነሳን፣ እያቃተን ደግሞ እየቻልን፣ እየተፍገመገምን እየተንገዳገድን መንገድ ስንሄድ እግዚአብሔር አይቶ ከዛ ጥሪ ሲያደርግ፣ ድምፁን ማሰማት ሲጀምር፣ ከኛ ጋር ለማውራት ሲፈልግ ደጅ ስላለው ነገር አይደለም እየነገረን የሚቀጥለው፣ እየነገረን የሚሄደው። ብዙዎቻችን የምንሸወደው ወደ ውስጥ ነው እግዚአብሔር የሚያሳየን፣ ወደ ራሳችን የቀረንን ነገር ነው የሚናገረው። ብዙዎቻችን ግን እግዚአብሔር ጋር ነበርን እንልና ደጅ ስላለው ነገር እንናገራለን። እኛ ጋር ግንድ ግንድ የሚያክል ነገር አስቀምጠን ማለት ነው። የሚቀር ነገር አስቀምጠን ማለት ነው። ጎዶሎ የሆነ ነገር አስቀምጠን ማለት ነው። መስተካከል ያለበት ነገር አስቀምጠን ማለት ነው። ስለዚህ እግዚአብሔር ወደ ሙሴ ጠጋ ማለቱን አይቶ ሙሴን ጠራ። ሙሴ ሆይ ሲለው እርሱም እነሆኝ አለ። በዚህ አትቅረብ አለ። አያችሁ፣ instruction ሰጠው። እስካሁን የነበረ መቅረብ መልካም ነው። እስካሁን ድረስ ከኔ ጋራ የነበረ የዕለት ተግባርን እያደረግክ በጎችክን እያሰማራ በኮሬብ ተራራ መገኘት መልካም ነው። አሁን አገናኝቶናል አለው። የመጣህበት መንገድ አገናኝቶናል። የዕለት ተግባርን እያደረግክ እየሄድክበት ያለው መንገድ አገናኝቶናል። ግን ይሁንና አለው፣ አሁን ወደዚህ አሁን ግን እየሆነ ያለው ጋር አትቅረብ። አንተ የቆምክበት የተቀደሰ መሬት ናትና ጫማህን አውልቅ። አይገርምም? ወደ ውስጠኛው ክፍል እግዚአብሔር ጋር ሲገባ የሚቀረውን ነገር ማየት ጀመረ። ምናልባትም ሙሴ ያ ቦታ ላይ ከብቶቹን በብዙ ዘመን አሰማርቶ ሊሆን ይችላል። ምናልባትም እኮ አካባቢው ላይ ያለው ቁጥቋጦ ካለበት አካባቢ በጎቹ ሳር በልተው ሊሆን ይችላል። ሙሴ በጣም ብዙ ቀን ያንን መሬት ረግጦት ሊሆን ይችላል። አሁን ግን ልዩነት ያመጣው የእግዚአብሔር መገኘት፣ የእግዚአብሔር መውረድ፣ የእግዚአብሔር መምጣት ለሙሴ ጥቆማን አመጣው። ሙሴ እንደ ትላንትናው መስሎክ እንዳይሆን አሁን እዚህ ቦታ ላይ እኔ ተገኝቻለሁ። ስለዚህ ጫማህን አውልቅ። ምን አለ? ምን እያለው ነው? የሚቀር የሚወልቅ ነገር አለክ። እኔ የሚቀረው የሚወልቅ ነገር እያለ ተገልጫለሁ፣ መጥቻለሁ። ለምን በእንደዚህ አይነት በሚቀር ሁኔታ ውስጥም ሆነ እኔ በምገኝበት የዕለት ተግባርን እያደረግክ እየተገኘህ አለህ ሙሴ። ይሁንና ግን አሁን ደግሞ የመጣሁበት የተገለጥኩበት መንገድ ለየት ያለ ነው። ቀጣዩን መንገድ እንድትሄድ የሚያደርግ፣ ለትውልድ የሚሆነውን ነገር ላሳይ ልሰጥክ፣ በመሪነት ልገልጥክ ያለበት ወቅት ላይ ስላለ የሚቀርህን ነገር አሳይቼ ነው ማወጣ። ስለዚህ ጫማህን አውልቅ፣ እኔ ያለሁበት ቦታ area ተቀድሷል አለው እግዚአብሔር። የሚደንቅ፣ እኔ በጣም ነው በእውነት በቃ ውስጤ የሚናወጥ ሙሴ። ስለዚህ እግዚአብሔር ሲመጣ ወደኛ የመጣው እኮ ለትውልድ ነው የመጣው። የመጣው እኮ ሊያስታጥቀን፣ ሊለቀን፣ ሊያወጣን ነው የመጣው። ግን የሚገርመው መጀመሪያ እኛ ላይ ያለውን ቅርፊት ነው የሚያሳየን እንጂ ወደ ደጅ አይደለም የሚያሳየን። አይገርምም? አየኸው ህዝቤ ተጨንቆ፣ አየኸው በፈርዖን ቤት እየሆነ ያለውን አይደለም ያለው እግዚአብሔር። የሚቀር ነገር አለ። ምን? ይሄ area ው የተቀደሰ ነው። አውልቅ ጫማ፣ አውልቅ፣ ተቀደስ አለው። አውልቅ ምን ማለት ነው? የተቀደሰን የሚረግጥ የተቀደሰ ነው። የተቀደሰን አካባቢ የሚነካ የሚረግጥ የተቀደሰ ነው። ስለዚህ አውልቅ አውልቅ አለው። ስለዚህ ከእግርክ ጫማህን ከእግርህ አውጣ አለው። ደግሞም አለው ቀጠለ። ሁለተኛውን አይገርማ? አሁንም ሙሴ ጋር የሚቀር ነገር ነበረው። እግዚአብሔር ለቀጣዩ በፈርዖን ፊት ሙሴ ለመግለጥ የሚቀጥለው ተግባሩ ደግሞ እንደገና የማይለመድ እግዚአብሔር እንደገና እንደ ትላንትና እንደ አባቶቹ በዛ ዘይቤ መሄድ የለበትም። እንደሰማው በብዙ ህይወት አልፏል እኮ ሙሴ በፈርዖን ቤት አልፏል። ከዛ በኋላ የራሱን ኑሮ እየኖረ አልፏል። ብዙ አይነት ነገር በህይወቱ ሆኗል። ሁሉ detail አልተጻፈልንም፣ ልክ እንደኛ ሰው ስለነበረ። ይሁንና አንድ እደሳ ያስፈልገው ነበረ። መንፈሱ እንደገና መታደስ ያለበት፣ በእውቀቱ ላይ እንደገና እውቀቱ መታደስ ነበረበት። በምን አይነት መታደስ አለው? ደግሞ አለው እኔ የአባት የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለው። እንደገና እንደገና እግዚአብሔር ራሱን በውስጡ ያለውን ማንነቱን አደሰለት። ሙሴ አያውቅም? ያውቃል። እግዚአብሔር የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ እንደሆነ አያውቅም? ያውቃል። ግን በእግዚአብሔር እውቀት ውስጥ ደግሞ ለሙሴ ይሄ አዲስ እደሳ ያስፈልገው ነበር፣ ማስታወስ ነበረበት። እኔ እግዚአብሔር ነኝ፣ confusion ሊኖርህ አይገባም፣ መደናበር መደናገር አይገባህም እያለው ነው። በእውቀት፣ በእምነት፣ በእርግጠኝነት ከአንተ ጋር የሆንኩት እኔ ነኝ። የአባቶች አምላክ እግዚአብሔር፣ የነ ያዕቆብ፣ የነ አብርሃም፣ የነ ይስሐቅ አምላክ። እውቀቱን renew አደረገው፣ refresh አደረገለት። ሃሌሉያ። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። ሰው እግዚአብሔር ሲገለጥለት እዩኝ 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 አለ። አንዱ በትክክለኛ እግዚአብሔር የተገለጠለት ሰው ህይወቱ humble ነው የሚሆነው፣ በእግዚአብሔርም በሰውም ፊት። በእግዚአብሔርም ይሄ በክርስቶስ ኢየሱስ መድፈርና ይሄ humble መሆን የተለያዩ ነገር፣ bold መሆንና humble መሆን የተለያዩ ነገሮች ናቸው። በክርስቶስ ላይ ድጋፍ ሆኖ bold መሆን እና ክርስቶስ ከተገለጠልን የመገለጥ ህይወት የተነሳ ደግሞ humble መሆን፣ በራስ አለመተማመን ማለት ያክለ ክርስቶስ እኔ ምንም ነኝ ብሎ ያንን ይዞ መውጣት የተለያዩ ነገሮች ናቸው። አሁን እኛ ጋር የተጋጩ ነገሮች አሉ ብዬ አምናለሁ። ይህን ቪዲዮ በጣም ከኔ ላቃችሁ ከቴዎሎጂ አንጻር በብዙ እውቀት የምታዩት ሰዎች እንዳላችሁ አውቃለሁ። ለእኔ እግዚአብሔር በግሌ በጥቂት ያስተማረኝን ነው ቅምሻ ይዤላችሁ የመጣሁት። ብዙ ሊታረም የሚችል ነገር ሊኖረው ይችላል፣ ግን እግዚአብሔር እኔም በዚህ መንገድ አስተምሮኛል። እኛ መካከል እንግዲህ ብዙ ጊዜ ሁሌ እናገራለሁ፣ ከሌላ ዜጋ ጋር ብዙ ነገር share አድርጌ ኖሬ አላውቅም። መንፈሳዊ ነገር share ባደርግ፣ ማህበራዊ ኑሮ share ባደርግ፣ ብዙ ነገር share ባደርግ ከኛው society ጋር ነው፣ ከኢትዮጵያውያኖች፣ ከሀበሾች ጋር፣ ከኤርትራውያኖች ጋር ነው እና ባህሪ ለባህሪ በጣም እንተዋወቃለን። Bold ማለት ወጥቶ ማንንም መዘርጠጥ ማለት አይደለም። ሌላውን አለማክበር ማለት አይደለም። የተጋጨ ነገር አለ። ደፋር መሆን፣ በክርስቶስ መድፈር ማለት ሰውን እንደፈለጉ ብሽቅጥቅጥ አድርጎ መናገር ማለት አይደለም። Bold ማለት የገባንን የክርስቶስን ሕይወት በሙላት መግለጥ ማለት ነው። በክርስቶስ የታገዘው ድካማችን፣ በክርስቶስ የተወገደው ኃጢአታችን፣ ልክ ሁሉ በሱ እንደሆነልን በሱ ድጋፍ ላይ ሆነ የዳንበትን እውነት በገባን ልክ መግለጥ ለእኔ የሚገባኝ bold መሆን ማለት ይሄ ነው። ደፋር፣ በክርስቶስ መድፈር ማለት ያለ ክርስቶስ ምንም እንደሆንኩ ገብቶኝ ሌላውን ዝቅ በሚያደርግ መንፈስ ሳይሆን ግን በክርስቶስ የተደረገልኝን በመግለጥ በክርስቶስ ሊደረግላችሁ እንደሚችል ማሳየት ማለት ነው፣ ለእኔ የሚገባኝ ማለት ነው። አንዳንድ ሰዎች ግን ጥቂት ሲገባቸው፣ እኔ በጣም በአሁን ሰዓት especially ምን ሰለቸሽ ብላችሁ ካላችሁኝ ተገለጠልኝ እያሉ የሚሉ ሰዎች ማለት እግዚአብሔር የነቢያትን አገልግሎት ለቤተክርስቲያን እንደሰጠ አምናለሁ። ያደግኩባት ቤተክርስቲያን፣ አሁንም ያለሁባት ቤተክርስቲያን በነቢያትና በሐዋርያት አገልግሎት የምታምናት በደንብ የምንቀበለው ነው። ይሄንን በደንብ ምንም ጥርጥር የለውም። በመጨረሻ ዘመን እግዚአብሔር በስጋ ለባሽ ላይ ሁሉ በወንድ በሴት በእናት በአባት በሽማግሌ በህፃናት ሳይቀር መንፈሱን ያወርዳል፣ እያወረደም ነው፣ እናምናለን። ይህንን ያደግኩባት ቤተክርስቲያን አሁንም ያለችው ቤተክርስቲያን በሴቶች አገልግሎት የምታምናት፣ ጌታ ስሙ ይባረክ። ይህንን ሁሉ አምናለሁ። እያልኩ ያሉት ግን አሉ በየጓዳ ህልም አየን፣ ተገለጠልን፣ ሰማን። ግን ወደ ራሳቸው ህይወት ስታዩት ህይወታቸው አብራችኋቸው አንድ እርምጃ ለመራመድ እንኳን የሚያስችል አይደለም። እንደ ሰው እንኳን ወዳጅ ጓደኛ ልታደርጓቸው የማትችሉ፣ ባህሪያቸው ከባድ። ለምን ቢባል እግዚአብሔር መናገር ሲጀምር፣ ለአንቺ እግዚአብሔር መናገር ሲጀምር ከረቂቅ አይጀምርሽም፣ ከራስሽ ነው የሚጀምረው። መጀመሪያ አንቺ ራስሽ እንድታወልቂ የሚገባሽን፣ እግዚአብሔርን በቅጡ እንድታውቂ ውስጥሽ renew refresh መደረግ የሚገባውን እውቀት እግዚአብሔር ያንን ሰርቶ ቀጥሎ ነው ወደ እኔ የሚልክሽ።
ወይም እንደ ቀጥሎ ነው ወደ እኔ የሚልከው። አንቺ ጋር ያለው ግንዳ ግንድ ነገር ተቀምጦ፣ ኮረኮንች ሆኖ ነገር ተቀምጦ፣ እንደ ጓደኛ ሰው አብሮሽ ሊሄድ የማይችል ባህሪ ይዘሽ እግዚአብሔር አለኝ አይባልም። ቃላተኛ ስለሆንሽ፣ የእግዚአብሔርን ቃል አድርገሽ ስለምትናገሪ ወይ ስለምትናገር እግዚአብሔር አለህ አለሽ ተብሎ በቃ መቀበል ይከብዳል። የእግዚአብሔር ቃል ከመጣልሽ መጀመሪያ ከመሰንዘርሽ በፊት እግዚአብሔር ምን አውልቂ እያለሽ ነው፣ እንዴት እይ እያለሽ ነው፣ ወዴት ነይ እያለሽ ነው። መጀመሪያ ራስሽ ላይ ነው መስራት ያለብሽ። መጀመሪያ ራሴ ላይ ነው መስራት ያለብሽ። ሙሴ ጋር የምናየው ይሄ ነው። የዕለት ተግባሩን እየተገበረ ግን በእግዚአብሔር ተራራ ላይ መገኘት just በቃ እንደኛ ማለት ነው። የዕለት ተግባራችን እግዚአብሔር እናመልካለን። ከዛ በኋላ እግዚአብሔር ይህን ሰው ለ generation ይፈልገው ስለሆነ ስበት የሚስበው ነገር አደረገ። መምጣቱን ሲያቅ ግን፣ እግዚአብሔር ወደሱ መጠጋቱን ሲያቅ ግን የሚቀረው ነገር ጋር ነው የሄደው እንጂ ሂድ ፈርዖን ጋር መጀመሪያ አላለም። የሚቀረውን ነገር step by step ነበር። ከዛ በኋላ ሙሴ አይገርምም የሆነው ነገር ዝም ብሎ እየደፈረ እንዲቀጥል የሚያደርገው አይደለም የሆነው። እንደፈለገ እንዲያይ የሚያደርገው አይደለም የሆነው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ምን አደረገ? ፊቱን ሸፈነ። ትክክለኛው እግዚአብሔር ከተገለጠልን በእግዚአብሔር ፊት መቆም አንችልም። ትክክል እግዚአብሔርን የሰማና እግዚአብሔርን ያየ በእግዚአብሔር ፊትም በሰውም ፊት የሚሄድበት አካሄድ አለው፣ መልክ አለው፣ መልክ አለው። እግዚአብሔርም አለ የሚቀጥለውን instruction፣ የሚቀጥለው መመሪያ እየሰጠው ነው። ጫማ ካስወለቀ በኋላ ተቀደሰውን በተቀደሰ ነው መገናኘት የምትችለው፣ መርገጥ የምትችለው ካለው በኋላ፣ ትላንትና በምታውቀው፣ ትላንትና በሰማኸው፣ ከልጅነት ወራት ጀምሮ በሰማኸው በዛ መልኩ አይደለም፣ እንደገና renew refresh አደርግልሃለሁኝ። እኔ የአባቶች አምላክ ነኝ። እርግጠኛውን እኔ የአባቶችህ አምላክ፣ የሰማኸኝ፣ የምታውቀኝ የአብርሃም፣ የያዕቆብ፣ የይስሐቅ አምላክ ነኝ ብሎ ውስጡ ያለውን ነገር አዲስ ካደረገለት በኋላ እግዚአብሔር ወደሚቀጥለው ሲመጣ በግብፅ ያለውን የሕዝቤን መከራ በእውነት አየው። አሁን እግዚአብሔር የልቡን ያካፍለው ጀመር። እንዲህ ነው የሚሆነው። እግዚአብሔር በግል እኛ ጋር ያለውን ሲጨርስ ቀጥሎ ስለ እኔ ይነግርሻል፣ ስለ እኔ ይነግርሃል፣ ስለ ትውልድ ይነግርሃል፣ ስለ ቤተ ክርስቲያን ይነግርሻል፣ ይነግርሃል። እኔ ጋር ያለው ነገር ሳይሰራ አንድ ሰው፣ አንድ ግለሰብ እንደ ጓደኛ፣ እንደ እህት አብሮኝ መሆን እያቃተው ከኔ ጋር በእኔ ባህሪ እግዚአብሔር ለትውልድ የሚሆን ነገር እኔ ጋር ያወጣል ብዬ አላምንም። ያስፈራኛል። ቢሆን እንኳን፣ ጥሪው ቢኖር እንኳን መሰራት ያለበት ነገር እኔ ጋር አለ። እግዚአብሔር የሚጀምረው መነካት ከሚያስፈልገው ከኛ ማንነት ነው። መጀመሪያ መውለቅ ከሚገባው ከኛ ማንነት፣ በውስጣችን ሊታደስ ከሚገባው ከዛ ነገር ጋር ነው እግዚአብሔር መጀመሪያ እኛ ጋር ሰርቶ ጨርሶ ከዛ በኋላ ሩቅ ሩቅ የሚያሳየኝ የሚለው መዝሙር ሩቅ ሩቅ ማሳየት ይጀምራል እግዚአብሔር። ትውልድ ትውልድ ማሳየት ይጀምራል። ቤተክርስቲያን ቤተክርስቲያን ማሳየት ይጀምራል። Choir choir ኡን፣ የሴት የሴት ህብረቱን፣ የ family family ውን ማሳየት ይጀምራል። ለምን? እግዚአብሔር የሚሰራው በእኛ ስለሆነ፣ በእኔ፣ በአንቺ፣ በአንተ፣ በእኛ፣ በእናንተ ስለሆነ ሰርቶ ይሰራል። ሃሌሉያ። ከማንም ድካም ጀምሮ የማይነሳ እግዚአብሔር ከድካማችን ይጀምራል፣ በራሱ ብርታት ልክ ይሰራል። ማንንም ቅዱስ አግኝቶ እግዚአብሔር እንዳልሰራ ሁሉ በልጁ ግን፣ በልጁ በክርስቶስ ኢየሱስ አምነን ተቀድሰን ንጹሐን ሆነን እንደተቆጠርን ሁሉ ደግሞ ድካማችንን እያስወገደ፣ ድካማችንን እያገዘ፣ ድካማችንን እያስወገደልን፣ እያበረታን በሱ ብርታት ልክ ያወጣል። ግን የሚጀምረው ከየት ነው ካላችሁ ከግል ነው መጀመሪያ። ከዛ በኋላ እግዚአብሔር ማለት በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ካስገበሮቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያችም ሀገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓንም፣ ወደ ኬጢያውያንም፣ ወደ አሞራውያንም፣ ወደ ፌርዛውያንም፣ ወደ ኤዊያውያንም፣ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ምን አልኩ አለ? ወደድኩ አይደለም፣ ወረድኩ። እግዚአብሔር ህዝቡን ለመታደግ ወረደ። አይገርምም? ስቃያቸውን አየዋል፣ ጩኸታቸውን አየዋል። ከዛ በኋላ ማንን አየ? የሚወልቅ ነገር ያለውን ሙሴን አየ። የሚታደስ ነገር ያለውን ሙሴን እዛው ሲንጎዳጎድ አየው። የዕለት ተግባሩን እግዚአብሔር በሚገኝበት ሰፈር የሚያደርግ ግን የሚወልቅ ነገር ያለው ግን የሚታደስ ነገር ያለው ሙሴን አየ። እግዚአብሔር ጀግና ነኝ ብርቱ ነኝ ከሚሉት ጋር ሳይሆን አጀግኖ ነው የሚሰራው፣ አበርትቶ ነው የሚሰራው። አስወልቆ አውልቆ ጠቁሞ አድሶ ቀድሶ ይሰራል። ይህ መጽሐፍ ቅዱስ የነገረኝ ይሄን ነው። በዚህ ነው ደስ የሚለኝ፣ ደስ የሚለኝ እያስወለቀኝ ስላለ ገና እያስወለቀኝ እቀጥላለሁ። ገና እያስጣለኝ እቀጥላለሁ። ገና ከአስተሳሰባችን ውስጥ፣ ከአነጋገራችን ውስጥ፣ ከአካሄዳችን ውስጥ፣ ከምርጫችን ውስጥ፣ ከእያንዳንዱ ነገራችን ውስጥ ጠጋ ባልን ቁጥር እንዳትነካው እንዳትነኪው የተቀደሰ ስለሆነ መጀመሪያ ይሄን አውልቂ፣ ካፍሽ ላይ አውልቂ፣ ከዓይንሽ ላይ አውልቂ፣ ከአስተሳሰብሽ ላይ አውልቂ፣ ከምኞትሽ ላይ አውልቂ እያለ ያስጠጋል። ሲያስጠጋ የሚገርም ነው። ስለ ትውልድ የልቡን ሀሳብ ይናገራል። ስለዚህ ሚስጥር ነገረው። ምን አይነት ሚስጥር? አየሁ አለ፣ የህዝቤን ስቃይ አየሁ። ስለዚህ ደግሞ አየው ብቻ አይደለም፣ ወዴት እንደሚወስዳቸው መድረሻቸውንም አሳየው። አይገርምም? በቃ ግልጽ የሆነ አምላክ፣ ግራ የማያጋባ አምላክ። ከፈለግነው እኛ በእውነት ከተገኘን፣ በአካባቢው ላይ ከተገኘ መፈለጋችንን ብቻ የሚፈልግ እግዚአብሔር አይገርምም? ከራስ ፀጉር እስከ እግር ጥፍራችን መቀደሳችንን አይደለም የፈለገው እግዚአብሔር፣ መፈለጋችን ድካማችንን ያውቃል። መፈለጋችንን ነው። ልክ ስንፈልገው የቀረንን ያወልቅልናል፣ ያቃተንን ያስወግድልናል። Just ፈቃደኝነታችንን ነው የሚፈልገው። አይገርምም? ከኮተታችን ጋር እግዚአብሔር አይሰራም። ከጣዖቶቻችን ጋር እግዚአብሔር አይሰራም፣ አይሰራም። ከጣውንቶች ጋር እግዚአብሔር አይሰራም። ደባል ከሆነው ነገር ጋር እግዚአብሔር አይሰራም። ግን መፈለጋችንን ያይና እነዚህን ኮተት ያወልቅልናል። ጠጋ ባልን ቁጥር ቆይ ቆይ እዚህ ጋር ይሄ መውለቅ አለበት ይላል። ኢየሱስ ክርስቶስ ጌታ ነው። የምናመልከው አምላክ ወደ ብቃት የሚያመጣ አምላክ ነው። ወደ መቆም የሚያመጣ አምላክ ነው። Bold የሚያደርግ አምላክ ነው። የሚቀረንን እየነገረ እያደሰ ውስጣችንን እየለወጠ ወደሚፈልገው ሀሳብ የሚያመጣ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አለው? የህዝብን ጭንቀት ብቻ አይቻለሁ አይደለም ያለው፣ ሙሉ ሚስጥሩን ነገረው። ወተትና ማር ወደምታፈስበት ምድር፣ ያቺ ምድር ደግሞ የነማን ምድር እንደሆነ። ስለዚህ ምን አለ? ወደዛ ላስገባቸው ወረድኩ። ለዚህ ነው የተገናኘሁክ። አይገርምም? ወረድኩ። እነሆ አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና ሕዝቤን የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሃሌሉያ! ሰርቶ ሰርቶ ሰራተኛ የሚያደርግ እግዚአብሔር፣ አበጅቶ ሸልሞ ቀድሶ ሰራተኛ የሚያደርግ ጌታ ስሙ ለዘላለም ይባረክ። ዛሬ የዕለት ተግባራችንን እየተገበርን የት ነን የምንገኘው? ምንድን ነው የምናስበው? ምንድን ነው የምናወራው? የዕለት ተግባራችን ላይ ውስጣችን እኮ ነው ያለው የእግዚአብሔር መንፈስ። አሁን ይሄኛው የአዲስ ኪዳን ትውልዶች ልንጠነቀቅ ይገባል። ምንድን ነው እስኪ ውስጣችን ካለው መንፈስ ጋር እየተባበርን ነው የዕለት ተግባራችንን የምንሰራው? በድንገት በሙሴ ፊት እንደተቃጠለው ቁጥቋጦ ወደ አዲስ ነገር የሚስበን የእግዚአብሔር መገኘት ይገለጣል፣ ይገለጣል። እውነቴን ነው የምላችሁ። እኛ በምንም ሁኔታ እንሁን ከእግዚአብሔር ጋር እንሁን እንጂ ወደሚቀጥለው level እግዚአብሔር እኛን እያዘጋጀበት ወዳለው level ሊያወጣን እግዚአብሔር ባለንበት ሁኔታ ይገለጣል። የሚቀረንን ነገር አውልቆ ከኛ አስወግዶ ለሚቀጥለው ነገር ያሻግረናል። ኢየሱስ ክርስቶስ ጌታ ነው። በዓላማ ነው የምንኖረው። በ purpose ነው ያለሁት። በእውነት እውነቴን ነው። እግዚአብሔር እድሜ እየሰጠኝ ያለው calendar ከ calendar እየተቀየረ ሲመጣ ከአመት ወደ አመት እየተቀየረ ሲመጣ እየበላው፣ እየጠጣው፣ እየሰራው፣ ባልና ሚስት እየተጫወትኩ፣ ልጅ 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 እየተጫወትኩ ብቻ እየዞርኩ ከሰው ጋር የሆነ ነገር እንደው አይደለም። እንደዛ ለዛ ብቻ ዓላማ እግዚአብሔር ለትውልድ ነው ዘመን እየሰጠኝ ያለው። ለትውልድ ነው እድሜና ዘመን እየሰጠሽ ያለው። Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. መልካም ልደት ላንቺ የተባለልሽ፣ የተባለልኝ እድሜ እየቆጠርን የእድሜን ገጽታ ፊቴ ላይ oh my gosh እድሜ ጨመረ፣ አረጀው፣ ገና ነኝ እያልን በራስ ተኮር እንድንኖር አይደለም። እግዚአብሔር እድሜ እየሰጠን ያለው በእኛ ውስጥ የሚያየው ትውልድ ስላለ ነው። ይልቁኑ የዕለት ተግባራችንን እየተገበርን በእግዚአብሔር ሕልውና ውስጥ እንሁን። የበዛውን የከበረውን ትልቅ የሆነ የእግዚአብሔር ሀሳብ ወደሚቀጥለው level የሚያሻግረን፣ የቀረንን ነገር ከኛ አስወግዶ ለሚፈልገን ዓላማ የሚያወጣው የእግዚአብሔር ሕልውና በዛ መንገድ ላይ ነው ያለው። በዘመናችን እንዳንቀልድ በየቀን ተግባራችን ውስጥ በእግዚአብሔር ሕልውና ውስጥ እንሁን። እያንዳንዱን ቀን እንደ መጨረሻ ቀን አስበን እንኑር። እንደዛ ሲሆን እግዚአብሔር እያንዳንዱን ዘመናችንን፣ እያንዳንዷን ቀን፣ እያንዳንዷን ሰከንድ ይጠቀማል፣ ህይወታችን ይሰራባታል። ራሱ በእኛ ውስጥ እኮ የሚቀረንን እያወቀን መኖር በራሱ በረከት ነው። የሚቀረንን እያወቀን እያስወገድን፣ ይሄ እኮ ማለት ከአንዱ step ወደ አንዱ step ወደ እግዚአብሔር ሀሳብ እየቀረብን እየቀረብን ነው የምንመጣው። ስለዚህ እግዚአብሔር የሚጠብቅብን ህይወት አለ። የምንኖርበት ዓላማ ያለው ህይወት አለ። ያንን ህይወት ለመተግበር የየቀን የዕለት ተግባራችን ወሳኝ ነው። መገኛችን ወሳኝ ነው። እሳቢያችን ወሳኝ ነው። ያኔ ሙሴ ኮሬብ ነው የተገኘው በጎቹን እየጠበቀ። የኛ ኮሬብ ጭንቅላታችን ውስጥ ነው። የኛ ኮሬብ የዕለት ምርጫችን ነው፣ አድራሻችን ነው፣ መገኛችን ነው፣ እያንዳንዱ ተግባራችን ነው። ስራችንን እየሰራን የምንሆነው፣ እየኖርን እያለን የምንሆነው እና እግዚአብሔር ይርዳን። የምንኖረው እግዚአብሔር ዓላማ ስላለው ስለሆነ ለዚህ ዓላማ፣ ይሄ ዓላማ ገብቶ ለዚህ ዓላማ ምላሽ እየሰጠን እንሂድ። እንዳልኳችሁ እግዚአብሔር ሲናገር ከራስ ወደ ራስ ነው፣ መጀመሪያ እኛ ጋር ነው ያለውን ነገር የሚያሳየው። ስለዚህ ወደ ሰው ወደ ሰው የምትጠቁሙ ሰዎች መጀመሪያ እግዚአብሔር እኔን ምን ብሎኛል ብላችሁ አስቡ። እግዚአብሔር እናንተን ሳይል ለሌላው ካለ እኔ ከጌታ ነው ብዬ አላምንም። ስለዚህ ያያችሁት የሰማችሁትን መመርመር መልካም ነው። በተረፈ ግን እግዚአብሔር መልካም አምላክ ነው። በውስጣችን የቀረውን ያወልቃል። ራሱ renew ሊሆን የሚገባውን፣ fresh ሊሆን የሚገባውን፣ እንደገና መታደስ የሚገባውን ያድሳል። ከዛ እግዚአብሔር የልቡን ሀሳብ ይነግረናል፣ ያሰማረናል። ተባረኩልኝ። እንግዲህ ቅምሻ በዚህ አብቅታለች ለዛሬ። በሚቀጥለው ጊዜ በሌላ ፕሮግራም እንገናኛለን። አሜን ኢማኑኤል ሚዲያ የተለያዩ ፕሮግራሞች አሉት። የንጉስ ሴት ልጆች ትረካ፣ ቅምሻ፣ እንዲሁ እንዳልኳችሁ ደግሞ የቤተሰብ ወግ እንጀምራለን። Already እያዘጋጀሁት ነው ያለሁት። በንጉስ ቴዲ ፕሮግራም ተከታታይ ምስክርነቶች አሉ። አሁንም እየተካሄደ ያለ ቀደም ባሉት ጊዜ ለ3 ዓመታት የተደረጉ አሉ። ገብታችሁ ተመልከቱ። ኑ እንነጋገር አለ። እንደ እግዚአብሔር ቃል እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ እንደሚል እግዚአብሔር ቃል። በዛ መሰረት በእኛ ዘንድ ሊሰሙ ስለማይገባችሁ ነገሮች መወገድ ስላለባቸው እናወራለን። ሊጎለብቱ ሊበዙ ስለሚገቡ ነገሮች እናወራለን። በእግዚአብሔር ቤት ውስጥ በቅዱሳን ዙሪያ ስለምናያቸው ነገሮች እናነሳና እንወያያለን፣ እንነጋገራለን። መነጋገር መማማር ነው፣ ችግር የለውም። መነጋገር የምንፈራ ሰዎች እንጠንቀቅ። መነጋገር ጥሩ ነው። ስለዚህ እንነጋገራለን ማለት ነው። በተረፈ ተባረኩልኝ። ቻናሌን like፣ share፣ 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 subscribe አድርጋችሁ family እየሆናችሁ ስላለ thank you። ሻሎም። ተባረኩ።